المتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ምን የሚል ርዕስ ላይ ነበርን? أنواع التوحيد وفوائده እዚህ ላይ ነበር የነበርነው። ያው የተውሂድ አይነቶችና ጥቅሞቹን በተመለከተ ያው የአንድ ቀን ደርስ ወስደንለታል። ዘጠነኛ ጥያቄ ላይ መሰለኝ ያለነው። ما هو توحيد صفات الله وأسمائه የሚለውን ይሆናል የምናየው ዛሬ። ما هو توحيد صفات الله የአላህ Subhanahu Wa Ta'ala ባህሪ በብቸኝነት ለሱ ብቻ ማጽደቅና እንዲሁም ወአስማኢህ ስያሜዎቹንም ማረጋገጥን በተመለከተ ነው። ما هو توحيد صفات الله ጥያቄ ነው። ما هو توحيد صفات الله توحيد صفات الله وأسمائه አላህ Subhanahu Wa Ta'ala ስያሜዎችን ማጽደቅና ባህሪያቶችን ማጽደቅ ማለት ወይንም በዚህ ጉዳይ ላይ ተውሂድ ማለት ምንድነው? ተውሂድ الأسማاء والصفات ማለት ምን ማለት ነው የሚል ጥያቄ ከተነሳ ጀዋብ መልሱ ይህንን ይመስላል። هو توحيد صفات الله ለአላህ Subhanahu Wa Ta'ala በባህሪ ብቸኛ ማድረግ በስያሜዎችም ብቸኛ ማድረግ የሱም ባህሪ የሚመስል ለሌላ አካል የሚገባ ባህሪ የለም። አላህ Subhanahu Wa Ta'ala በባህሪያቶቹ ብቸኛ ነው፣ በስያሜዎቹ ብቸኛ ነው አላህ። ይሄንን ማለት هو إثبات ማረጋገጥ ነው። ما وصف الله አላህ Subhanahu Wa Ta'ala የገለጸበትን به በሱ የገለጸበትን ነፍሰሁ ራሱን የገለጸበትን ነገር ማጽደቅ ነው። في كتابه በቁርአን ውስጥ ይገባኛል ብሎ ራሱን የገለጸበትን ነገር ማጽደቅ ነው። አላህ Subhanahu Wa Ta'ala እኔ እኮ እንደዚህ ነኝ አለ። አዎ ነህ ነው። እኔ በጣም ገንይ ነኝ የተብቃቃሁ ነኝ ሀብታም ነኝ አለ። አዎ ነህ። አላህ Subhanahu Wa Ta'ala ለራሱ ያረጋገጠው ነው። እጅ አለኝ አለ። አዎ አለህ። ይሄ ነው እኛ ያለውን ነገር ማረጋገጥ ነው። ከአርሽ በላይ ነኝ አለ። ነህ አዎ። ስለዚህ ነው ተውሂድ الأسማاء والصفات ምንድነው ከተባለ አላህ Subhanahu Wa Ta'ala በባህሪ ብቸኛ ማድረግና በስያሜዎች እሱን ብቸኛ ማድረግ ምን ማለት ነው የሚል ጥያቄ ከተነሳ አጭርና ምጥን ያለ መልሳችን ይሄ ነው። هو إثبات ما وصف الله به አላህ ራሱን የገለጸበትን ነገር ማጽደቅ ነው። ነፍሰህ ራሱን የገለጸበትን ነገር የት في كتابه በቁርአን ውስጥ ስለ ራሱ ተናግሯል። አላህ ስለ ራሱ ራሱ ያውቃል፣ ራሱ ተናግሯል። የተናገረውን ነገር አዎ ነው ብለን ማጽደቅ እንጂ ሌላ አማራጭ ወደዛ ወደዚህ መዘዋወር ወደ ቀኝ ወደ ግራ ማፈግፈግ የሚባል ነገር የለም። أو وصفه رسوله ወይ መልእክተኛው የገለጹትን ነገር የገለጹበትን ነገር ማጽደቅ في أحاديثه الصحيحة ሶሒህ በሆኑ ሐዲሶቻቸው ማለት ነው። ነብዩ عليه الصلاة والسلام አላህን የገለጹበትን። ስለዚህ አላህ ስለ ራሱ በቁርአን የገለጸውን የተናገረውን ባህሪ አዎ ይገባሃል ብሎ ማጽደቅ፣ أو وصفه رسوله ወይ መልእክተኛው የገለጹበትን ነገር ማረጋገጥ في أحاديثه الصحيحة ሶሒህና ትክክለኛ በሆኑ ሐዲሶቻቸው በነዛ ውስጥ አላህን የገለጹበትን ነገር ማረጋገጥ ይሄ ነው። على الحقيقة ስንፈስር ደግሞ على الحقيقة በትክክል በእውነታው ተርጉመን ነው፣ ጠምዘን አይደለም። የምን መጠምዘዝ ነው ይሄ ለማለት ይሄ ታስቦበት ነው። ሰምና ወርቅ እየሰጠን ማገለባበጥ የሚባል ነገር የለም። ዲን ግልጽ ነው። ግልጽ የሆነ የተቀመጠ ነገር ነው እንጂ ሚስጥራዊ እንቆቅልሽ ጨዋታ ሆኖ ወይንም ደግሞ ሰምና ወርቅ እየተመዘዘ የሚወጣ ነገር አይደለም። እንደዛ አይደለም። በግልጽ የተቀመጠ ነው። ለዚህም ነው አላህ በቁርአን ውስጥ ይገባኛል ያለውን ባህሪ አዎ ይገባሃል፣ ወይንም ደግሞ ነብዩ عليه الصلاة والسلام ሶሒህ በሆኑ ሐዲሶቻቸው አላህን የገለጹበትን ነገር አዎ ብሎ ማረጋገጥ። على الحقيقة ስንገልጽ ደግሞ በሐቂቃ በእውነታው ነው የምንፈስረው። ይኸው መጣላችሁ بلا تأويل ያለ መጠምዘዝ ያዙልኝ። ይሄን بلا በሐቂቃ ነው የምንፈስረው። ለምሳሌ الرحمن على العرش استوى ረህማን አላህ Subhanahu Wa Ta'ala ከአርሽ በላይ ሆነ የሚለውን ተቆጣጠረ ይሉና አህባሾች ይመጣሉ። ይሄ ጥምዘዛ ነው። ተቆጣጠረ የሚለው ከየት አመጣችሁት? አይ استوى استولى ነው እዚህ ቦታ استوى ን በ استوى በራሱ ፈስሩ እንጂ ወደ ሌላ ምን አንቀዠቀዣችሁ? ለምንድን ነው የምትሄዱት ሌላ ቦታ? ይሄ ነው ተእዊል ማለት። ተእዊል አንድ ስለ አላህ Subhanahu Wa Ta'ala ባህሪም ይሁን ስለ አህካምም ይሁን አንድ ነገር ተጠምዞ ወደ ሌላ ተቀይሮ ይሄ ማለት እኮ ይህ ለማለት ተፈልጎበት ነው ለማለት ማስረጃ ያስፈልጋል። ማስረጃ ያስፈልጋል። ማስረጃ ካለን እኛም እንፈስራለን። ማስረጃ ከመጣ ይሄ የተፈለገው ይሄ ነው ከተባለ ከባሂሩ ከተቀመጠለት ወደ ሌላ ጠምዘዝ አድርጎ ወይንም ደግሞ ቀየር አድርጎ ለመውሰድ ማስረጃ ካለ አህለው ወሰህለን፣ አለበለዛ ማስረጃ ከሌለ ግን የነበረን ነገር በነበረበት አስምረንበት ነው የምናልፈው። ይሄ ነው መሆን ያለበትም ማለት ነው።
ማስረጃ ያለው ነገር በማስረጃ ስተአውሉ ተእዊል አትቀበሉም ይሉናል። እኛ ተእዊል እንቀበላለን። ተእዊሉ ሳኢር የሚዋጥ ማስረጃ ያለው ሶሒህ የሆነ የሚደግፍ ማስረጃ ያለው ከሆነ ነዓም መቅቡል። ከዛ ውጭ ግን ተእዊልን አንቀበልም። ለዚህም ነው አላህ Subhanahu Wa Ta'ala ራሱን በኪታብ በቁርአኑ የገለጸበትን ነገር ማጽደቅ። ይሄ ነው ተውሂዱል አስማ ወሲፋት። መላእክተኛው በሐዲሱን ሰሒህ ለአላህ Subhanahu Wa Ta'ala ያጸደቋቸውን ባህሪያቶች ማጽደቅ አለል ሐቂቃ በሐቂቃ በእርግጠኝነት በትክክል ማለት ነው። ቢላ ተእዊልን ያለመጠምዘዝ፣ ወላ ተፍዊድን ያለማስጠጋት፣ አላሁ አዕለም ይህንን ያለማለት፣ ወላ ተምሲልን ያለማነጻጸር፣ ወላ ተዕጢልን ያለማራቆት ያለማምከን ማለት ነው። ተእዊል الرحمن على العرش استوى استوى የሚለውን على وارتفع ነው ትክክለኛ ተፍሲሩ። አላህ Subhanahu Wa Ta'ala ከአርሽ በላይ ሆነ ነው። ከአርሽ በላይ ሆነ በዛቱም ከአርሽ በላይ እንደዚሁም ደግሞ የበላይነት ያለው ነው በስልጣንም በሁሉም የበላይ ነው። እነሱ በስልጣን የበላይ ነው ብለን እንፈስርና ከዛ ውጭ ያለውን ነገር አላሁ መውጁዱን ቢላ መካን ይላሉ። ሃኡላ እነዚህ በጣም የተበላሸ ድንቁር ያላካሄድ የሚሄዱት ማለት ነው። ይሄ በዚህ መልክ አያስኬድም። ቢላ ተእዊልን ያለመጠምዘዝ ያለመቀየር ትላላችሁ። ተእዊል እነሱ ምን ይጠቀማሉ? ገይረ ሳኢግ የሆነ አርራህማን አለል አርሽ እስተዋ የሚለው ረህማን ከአርሽ በላይ ሆነ ሳይሆን የሚሉት ረህማን አላህ አርሽን ተቆጣጠረ ብለው ይፈስራሉ። ይሄ ተእዊል ገይሩ ሳኢግ ትክክለኛ ያልሆነ አተረጓጎም ነው አተረጓጎም። ሌላ ደግሞ በሌዳሁ መብሱጦታን የሚለውን የአላህ Subhanahu Wa Ta'ala ሁለት እጆቹ ዝርግ ናቸው፣ አላህ ለሁሉም ላሻው ይሰጣል ሀብታም ያደርጋል የሚለውን በሌዳሁ ማለት ኒዕማ ማለት ነው፣ ቁድራ ማለት ነው ብለው ይፈስራሉ። ጠምዘው ችሎታ ማለት ነው እንጂ እዚህ እጅ አይደለም የተፈለገበት። ለምንድን ነው እጅ ብላችሁ የማትፈስሩ? ፊት ለፊት አላህ የድ ብሎ እያስቀመጠ እንደዚሁም በሁለት እጆቼ ለፈጠርኩት ለአደም ስጁድ ከማድረግ የከለከለ ምንድን ነው ብሎ ኢብሊስን ሲጠይቀው لما خلقت بيدي ሲል አይ እዚህም እጅ አይደለም ቁድራ ነው አሉ። ቁድራ ነው፣ ይሄ ተእዊል ነው። እንደዚህ ጠምዛችሁ ቀያይራችሁ ለመተርጎም ከምን መረጃ መጣችሁ ነው? መረጃ የላቸውም። መረጃ የላቸውም። መረጃ ካመጡ ምንድነው የሚሉት? ሰው እንዳይመስልብን ነው የሚሉት። ለአላህ እጅ ያለው ማለት ሰው ያስመስላል እንዴ? ለአላህም እጅ ያለው ከሱ ጋር የሚሄድ ለኛም እጅ ያለን ከደካማ እናታችን ጋር የሚሄድ ሁሉንም በቦታው አስቀምጠን ማለፍ ነው እንጂ እየጠመዘዙ እየቀያየሩ እየበየዱ በር አይደለም። ዲን ነው፣ አቂዳ ነው እንጂ ዝም ብሎ እየበያየዱ ሸሪዓ አይያዝም። እነሱ ይሄ ብየዳ እኮ ነው። ቢላ ተእዊልን ያለመጠምዘዝ ነው የምናረጋግጥለት። አላህ ሁለት እጅ አለው ነግሮናል በቁርአን። አዎ አላህ Subhanahu Wa Ta'ala ፊት አለው። አዎ ነግሮናል። ኩሉ ሸይን ሃሊክ ኢላ ወጅሃ፣ የሱ ፊት ሲቀር ሌላው እንዳለ ጠፊ ነው ብሎናል አላህ Subhanahu Wa Ta'ala። ስለዚህ ለአላህ ፊት አለው ነዓም። ወላ ተፍዊድን ያለመጠምዘዝ ብያቸዋለሁ። ቢላ ተእዊል ወላ ተፍዊድን ተፍዊድ ያለማድረግ። ይሄ ደግሞ ተፍዊድ ወደ አላህ ማስጠጋት ነው። አላሁ አዕለም። አርረህማን ዐለል ዐርሽ እስተዋ ምንድነው? አላሁ አዕለም። በሌዳሁ መብሱጦታ ምንድነው? አላሁ አዕለም። ይሄ ማለት ኩሉ ሸይን ሃሊኩን ኢላ ወጅሃ አላሁ አዕለም። ሁሉን ነገር አላሁ አዕለም። እነዚህ ኢብኑ ተይሚያ ረሂመሁላህ ታላቁ የሸይኹል እስላም ታላቁ ኢማም እንዲህ ይላሉ፣ እንደነዚህ ሰዎች አስቀያሚ የለም ብሏል። ምን ተፍዊድ የሚያደርጉ ሰዎች አንደኛ ሰው ይሸውዳሉ። አላሁ አዕለም ሲሉ የሚሰማ ባላገር ቂራት ያልቀራ ምን ይላል? አዎ ይሄ እኮ በጣም ደህና ሰው ነው ይሄ ሰው እንዴ እውቀኔ አላቅም አላሁ አዕለም አለ፣ አላህ ነው የሚያውቀው አለ። ይሄ በጣም እውነቱን ነው። ይሄንኛው አውቃለሁ እያለ ያለው እየተንቀዠቀዠ ነው ያለው ያላቅሙ። ይሄንኛው ግን አያችሁ ወደ አላህ አስጠጋው። እንደዚህ እያደረጉ ሰው ይሸውዳሉ አለ። አላሁ አዕለም የሚሉ ሰዎች በጣም አደገኞች ናቸው። አውለው ከሚፈስሩት በላይ አስፈሪዎቹ እነዚህ ጀማዓዎች ናቸው። አላሁ አዕለም የሚሉ ጀማዓዎች በትክክል አላህ ቁርአንን ያወረደው ልንሰራበት፣ ልንተገብርበት፣ ልንመራበት መመሪያ አድርጎ ያወረደውን ቁርአን እንዴት ትርጉሙን አናውቀውም? እንዴት አንረዳውም? ደግሞ ቁርአን ውስጥ ካሉ ህግጋቶች ከሶላት፣ ከጾም፣ ከዘካ በላይ እኮ አቂዳ ነው። አቂዳን ሳናቅ ታዲያ እንዴት የአቂዳ ግልጽ ያልሆነውን የሶላት እንዴት ግልጽ ይሆናል? የማይመስል ነገር ማለት ነው። የማይመስል ነገር በጭራሽ። ስለዚህ ወላ ተፍዊድ እኛ አህሉ ሱነት ወል ጀማዓ አሰለፊዩን ስናጸድቅ የምናጸድቀው አላህ በቁርአን ይገባኛል ያለውን እናጸድቅለታለን። አው ወሰፈሁ ረሱሉሁ ወይ መልእክተኛው ያጸደቁለትን في አሐዲሲህ الصحيحة ሶሒህ በሆኑ ሐዲሶቻቸው አለል ሐቂቃ በትክክል ፈስረን ማለት ነው። ቢላ ተእዊልን ያለመጠምዘዝ ያለመቀየር የደሊልን አንገት እየሰበሩ ያለማስገባት፣ ወላ ተፍዊድን አላሁ አዕለም ያለ ማለት በትክክል ሸሪዓው ይታወቃል። ወላ ተምሲልን ያለማነጻጸር የምናጸድቅለታለን። እጅ አለው አዎ ልክ እንደ እጃችን አንልም።
ፊት አለው ልክ እንደ ፊታችን አንልም፣ አናነጻጽርም። ንጽጽሮች ማለት አንድ ነገር ከሌላ ጋር ማነጻጸር ማገናኘት ማለት ነው። ለአላህ ወጅህ አለው፣ አዎ ወጅህ አለው። እንዴት? الله أعلم፣ ያንን አናውቅም። ስለዚህ أهل السنة والجماعة الله أعلم የሚሉት ከይፍያን እንጂ ማዕናን አይደለም። እደግመዋለሁ፣ አሁንም እደግመዋለሁ። أهل السنة والجماعة ቀደምቶችም የጥንቶችም የጧቶችም የተውሂድ አባቶች ታላላቅ ሰለፎቻችንም ሲያጸድቁ ያጸደቁት ማዕናን አጽድቀዋል። ከይፍያን ግን አናቅም ነው ያሉት። አናቅም ከይፍያው እንዴት? አላህ Subhanahu Wa Ta'ala ከአርሽ በላይ ነው። አዎ ይሄን እናውቃለን። አዎ ነገር ግን ከአርሽ በላይ ቆሟል፣ ተኝቷል፣ ተቀምጧል የሚባል ነገር አናቅም። ይሄንን አናቅም። እስካሳወቀን ድረስ ብቻ ነው የምናውቀው። እነዛንኞቹ መጥፎዎቹ ደግሞ الله أعلم የሚሉት ጭራሽ ማዕናውን ነው። ይሄ ተሳሳተ ነው። ጭራሽ ማዕናው الله أعلم አይባልም። ማዕናው ይፈሰራል፣ ከይፍያው ግን الله أعلم ይባላል። ለምን ከይፍያን አናቅማ? የቁል አልኢማም ማሊክ ረሂመሁላህ፣ ማሊክ ብኑ አነስ ታላቁ የኢስላም ፈርጥ የሆኑት ማሊክ ብኑ አነስ ከአኢማዎች አንዱ ማለት ነው። ማሊክያ መዝሀብ ባለቤት ከሆኑት ከታላቁ ዓሊም እንዲህ ይላሉ። كيف استوى ብለው ጠየቃቸው። استوى ማለት እንዴት ነው አላቸው። እሳቸው ምን ብለው ነገሩት? الاستواء معلوم፣ استواء ማዕናው ይታወቃል አሉ። والكيف مجهول፣ ከይፍያው ግን አይታወቅም። والإيمان به واجب፣ ማመን በሱ ግዳጅ ነው። والسؤال عنه بدعة፣ እንደዚህ አይነት ጥያቄ ሶሐባ ነብያቸውን ያልጠየቁት ጥያቄ ቢድዓ ጥያቄ ነው። አስወጡልኝ ይህን ሰው እያሉ ከቅርአት ቦታ እንዲወጣ እንዲባረር አደረጉ። ፊትና ቀስቃሽ ነው። እንደዚህ አይነት አስቀያሚ ሐሳብ ነው። እንደዚህ አይነት ፍልስፍናውን አምጥቶ ሊያስታቅፋቸው ነበር የፈለገው። ይሄ በትክክል ልንረዳው የሚገባ ነው። ወላ ተምሲልን ያለማነጻጸር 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 ተናግሬያለሁ። ወላ ተዕጢልን ያለማምከን ያለማምከን ያለማምከን። ማምከን ማለት ምንድነው? ማዕና አልባ ያለማድረግ። እንዴት? አርረህማኑ የሰፊ እዝነት ባለቤት እንለዋለን። አርረህማኑ የሚለውን አይ ማዕናው አልተፈለገበትም ይላሉ። ምንም ማዕና እና ምንድነው? ዝም ብሎ መጠሪያ አርረህማን ይባላል አላህ። እንደ ዝም ብሎ ያለ ትርጉም። አዎ በቃ ያለ ትርጉም። እንደዚህ አይነት ጠዋኢፎች እኮ አሉ። እንደዚህ አይነት ቡድኖች አሉ። ምናልባትም ተእዊል ራሱ ተህሪፍ የሚጠቀሙት አካላቶች ተእዊል ከማለት ተህሪፍ ብለው ሸኹ ቢያመጡት ኖሮ ጥሩ ነበር። እዚህ ላይ ተእዊል ያለው ጥሩም ገጽታ ስላለ ተእዊል ጥሩም አለ፣ ተእዊል መጥፎም አለ። ደሊል የሌለው መጥፎ ነው፣ ደሊል ያለው ጥሩ ነው ተእዊል። ተህሪፍ ከተባለ ግን ማዛባት ማለት ነው። ለዚህ ነው ብዙ አህሉል ዒልም የዓቂዳ ኪታቦችን ሲጽፉ እናሰብታለን ለአላህ ቢላ ተህሪፍን ወላ ተፍዊድን ወላ ተምቲልን ወላ ተዕጢልን ወላ ተክይፍን እያሉ ተህሪፍ ብለው ይገልጹታል ተእዊልን። ምናልባትም እነሱ ተእዊል እያሉ ነው የሚጠቀሙት። እኛ እኮ በዛ አወል ነው ይላሉ። ተእዊል እነሱ እያደረጉ ያሉት ተእዊል ትክክለኛ ሸርዓዊ ተእዊል ሳይሆን ማዛባት ነው የሚባለው። የነሱ ተህሪፍ ነው የሚባለው፣ ማዛባት ማዛባት። ስለዚህ ለአላህ ባህሪ እናጸድቃለን ቢላ ተእዊልን ያለማዛባት፣ ወላ ተፍዊድን አላህ አዕለም ብለን ያለማስጠጋት፣ ወላ ተምቲልን ያለማነጻጸር፣ ወላ ተዕጢልን ያለማምከን ያለማምከን፣ ወላ ተክይፍን ሁኔታውንም ያለመግለጽ። ይችንም ትተዋታል እንጂ ብትመጣ ጥሩ ነው። ወላ ተክይፍን ሁኔታውንም ያለመግለጽ። ሁኔታውን አናቅማ። ሁኔታ ለምሳሌ አሁን የኔን ሁኔታ በሶስት አይነት ነው የሚጸድቅ ይላሉ። ከማ يقول ኢብኑ ዑሰይሚን ረሂመሁላህ ሲያስረዱ ከይፍያ የሚባል ነገር በሶስት ነገር ነው የሚጸድቅ ይላሉ። ከውጭ ነው የምነግራችሁ፣ ስሙኝ ዝም ብላችሁ። በሶስት ነገር ነው ከይፍያ የሚጸድቀው። አንድ ያየነውን ነገር ነው ከይፍያውን መናገር የምንችለው። ለምሳሌ እኔን እያዩኝ ያሉኝ ወንድሞች እንደዚህ ቀኝ እጄን እያወዛወዝኩ ነው የምናገረው። ሲናገር የነበረው ቀኝ እጁን እያወዛወዘ ነበር ይላሉ። ይሄ ከይፍያ ነው። እያዩ ስለሆነ መናገር ይችላሉ። አንድ አላህን ደግሞ አላየንም እንዳንናገር ከይፍያው አንድ ይሄ ነው። ሁለተኛ ኸበረን ሷዲቅ መምጣት ነው። ግልጽ የሆነ ጥቅስ መምጣት ነው። ግልጽ የሆነ ጥቅስ አላህ Subhanahu Wa Ta'ala ከአርሽ በላይ ለመሆኑ ግልጽ የሆነ ጥቅስ መጥቷል። ነገር ግን ከይፍያውን ጀለሰ፣ ቃዓደ፣ ቃመ የሚል ነገር ግን አልመጣም። ስለዚህ ምን አልመጣንም? ኸበረን ሷዲቅ አልመጣልንም። ኸበረን ሷዲቅ ካልመጣ ትክክለኛ ዘገባ የማያሻማ ዘገባ ካልመጣ ምን አንልም ማለት ነው፣ ከይፍያ መናገር አንችልም። ሁለት ሶስተኛ ሙሻቢሁን እሱን የሚመስል ማየት፣ እሱን የሚመስል ማየት። ለምሳሌ Note 5 ወይንም ደግሞ Note 7 የሚባል እንትን ሳምሰንግ ሞባይል ሊኖር ይችላል። Note 7 ዝም ብሎ ሰውየው አይቶ ምን ገዛህ አለኝ። እኔ Note 7 ገዛሁኝ አልኩት። ሳያየው ራሱ መጀመሪያ አንድ የሱን ቢጤ ሌላ የሱን ቢጤ ሞዴል ስላየ ይሄ function አለበት፣ ይሄ function አለበት፣ ከ Note 5 እኮ ጨምሮ እንደዚህ አይነት function ጨምሯል እያለ ዝም ብሎ ያወራኛል። የኔን አላየውም። ምን ስላየ? የዛን ቢጤ ስላየ። ስለዚህ ለአላህ ደግሞ ቢጤውን አይተን እንደዚህ ነው እንዳይባል አላህ ቢጤ የለውም። ስለዚህ ከይፍያ በሶስት ነገር ነው የሚጸድቀው። ሶስቱም ነገራቶች ጌታችን አላህ Subhanahu Wa Ta'ala ላይ አይገኙም። ስለዚህ እምናጸድቅለት ለአላህ ባህሪያትን ቢላ ከይፍን ያለ ከይፍያ ሁኔታን ያለ መግለጽ ነው ማለት ነው። የገባችሁ ይመስለኛል። በደንብ አድርጋችሁ አስምሩበት። አቂዳችሁ ነው። ይሄ ነው ብዙ ጭቅጭቅ የሚያስነሳው። ይሄ ነው የሚያታግላችሁም ከሰው ጋር ትንቅንቅ ትግልም የሚያስገባው ይሄ ነው። ይሄንን ከያዛችሁ ነው ሞራል የሚኖራችሁ ሰዎችንም መጋፈጥ የምትችሉት። አቂዳ ላይ በደንብ ውስጣችሁ የታነጸ መሆን አለበት። Highlight ዝም ብላችሁ አትግረፉ። ቆንጠጥ ያለ ቂራአት ነው መቅራት። ያዟት፣ አድምታችሁ ነው መሞጠል። ይሄንን በደንብ አድርጋችሁ ያዙ። ተናግሬያለሁ፣ አስረድቻለሁ። ለምሳሌ ለአላህ Subhanahu Wa Ta'ala በቁርአን ስለራሱ ያረጋገጠው እናረጋግጥለታለን። መላእክተኛው ሶሒህ በሆኑ ሐዲሶቻቸው ያረጋገጡለትንም እናረጋግጣለን። ሐዲስ ውስጥ የተነገረ ቁርአን ውስጥ ያልተነገረ ባህሪ አለ ለአላህ ምንን ይመስል አላህ Subhanahu Wa Ta'ala ይደሰታል የሚል አለ። ለላሁ አፍረሑ ቢተውበቲ አብድህ ብሎ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። አላህ በባሪያው ተውበት ይደሰታል። ከናንተ አንዳችሁ ከግመሉ ላይ ወድቆ ግመሉ አመልጣው ሂዳ ተመልሳ አግኝቷት እንደተደሰተውና አላሁመ አንተ አብዲ ወአና ረቡክ እንዳለው አላህ አንተ ባሪያዬ እኔ ጌታህ ነኝ ብሎ ከመደሰቱ የተነሳ ተሳሳተ። ያ ሰውዬ በጣም ተደስቷል። አላህ ባሪያው ሲቶበት ከዚህ ሰው በላይ ይደሰታል። አላህ Subhanahu Wa Ta'ala ይደሰታል የሚለው አጅር ይሰጣል ማለት ነው እንጂ ይደሰታል አትበሉ ይሉናል። ለምን ይደሰታል? ነብዩ ይደሰታል እያሉ ነብዩ አለይሂ ሰላቱ ወሰላም አረብያን ከተናገረ ተጠቃሚ ሁሉ እጅግ አፍሶህ የሆኑት ረሱል አለይሂ ሰላቱ ወሰላም ናቸው። ቢጤ የሌላቸው የአላህ መልእክተኛ አፍሷህ ለሙተከልሚን ነብዩ አለይሂ ሰላቱ ወሰላም ማዓ ዛሊክ ለላሁ አፍረሁ ብለው ነው የተናገሩት። ፈረህ የሚባለውን ደስታ የሚገለጽበትን ቃል ነው የተጠቀሙት ነብዩ አለይሂ ሰላቱ ወሰላም። ስለዚህ አላህ ይደሰታል። ይሄ አሁን ቁርአን ውስጥ አይደለም ያለው፣ ነብዩ አለይሂ ሰላቱ ወሰላም ሐዲስ ላይ ነው፣ ሶሒህ የሆነ ሐዲስ ላይ አለ። አላህ ይደሰታል። ከተደሰተ እኮ እኛን የሰው ልጆችን ይመስላል አይባልም። እኛም ከደካማነታችን ጋር የሚሄድ ደስታ አለን፣ ከአላህም ደግሞ ከልዕለ ኃያልነቱ ጋር የሚሄድ የራሱ ደስታ አለ። እኛ የሰው ልጆች መካከል ያለ ደስታ ራሱ ይለያያል። ሰውና ሰው ሲደሰት አንዱ ሲደሰት ያለቅሳል፣ አንዱ ሲደሰት ሳቅሳቅ ይለዋል፣ አንዱ ሲደሰት ደግሞ ዝም ያደርገዋል፣ አንዱ ሲደሰት የሆነ ባህሪ አለው። ሰው መካከል ከተለያየ فكيف بين الخالق والمخلوق እንዴት ሰው እንመስላለን ተብሎ ሰው እንዴት ያውላል? እንዴት ይጠመዝዛል? እንዴት አላሁ አዕለም ማዕናውን ይባላል? ላ ኢላሃ ኢላላህ هذا سقوط። ይህ ውድቀት እኮ ነው፣ የመጨረሻ ውድቀት ማለት ነው። ስለዚህ ያዙልኝ ቢላ ተእዊልን ያለ ማዛባት የምናረጋግጠው፣ ወላ ተፍዊድን አላሁ አዕለም ሳንል ተፍዊድ ሳናደርግ፣ ወላ ተምቲልን ያለ ማነጻጸር፣ ወላ ተዕጢልን ያለ ማራቆት፣ ከልስቲዋኢ እስቲዋእን ይመስል አላህ Subhanahu Wa Ta'ala فهو مستو على عرشه كما أخبرنا الله في 7 آيات من كتابه። በቁርአን ውስጥ ወደ 7 አንቀጾች መጥተዋል። استوى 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 የሚል እስቲዋእን በተመለከተ ብቻ እንኳን ሌላ أأمنتم من في السماء የመሳሰሉት አለ። አላህ Subhanahu Wa Ta'ala يصعد إليه الكلم الطيب والعمل الصالح يرفعه የመሳሰሉት እንዲሁም بل رفعه الله إليه እነዚህ ሁሉ አላህ Subhanahu Wa Ta'ala فوق العرش መሆኑን የሚጠቁሙን ጥቅሶች ናቸው። አያሌ ጥቅሶች በቁርአን ውስጥ ኢማሙ ሻፊዒ ረሂመሁላህ ምን ይላሉ? ከተፈለገ በዚህ ጉዳይ ላይ ከሺህ በላይ ማስረጃዎችን ማምጣት ይቻላል የሚለው አላህ Subhanahu Wa Ta'ala فوق العرش ለመሆኑ ማለት ነው። فوق العرش አርሽ ላይ ተቀምጧል ያለ የለም፣ አርሽ ላይ ቆሟል ያለ የለም። ነገር ግን እነሱ ወሃቢዮች አላህ አርሽ ላይ ተቀምጧል ብሏል ይላሉ። ማንም ያለ የለም። ይሄ አምዩን ህዝብ ተራውን ህዝብ ለማታለል የተጠቀሙበት ዘዴ ነው። አላህ አርሽ ላይ ተቀምጧል የሚልም የለም፣ በዛ አይነት የሚያምን የለም። አላህ Subhanahu Wa Ta'ala فوق العرش ነው كما أخبرنا نفسه ራሱ እንደነገረን ነብዩም عليه الصلاة والسلام እንዳስረዱን አላህ Subhanahu Wa Ta'ala فوق العرش መሆኑን ረሱልም عليه الصلاة والسلام فيما رواه مسلم ሙስሊም በዘገቡት ሐዲስ حديث الجارية أين الله ብለው ጠየቋት። ነብዩ عليه الصلاة والسلام هو الله في السماء ነው ብላ ነገረቻቸው። في السماء ማለት ከሰማያት በላይ ነው ማለት ነው። في بمعنى على ወይም ሰማዕ ማለት ይሄ የተገነባው ሰማይ አይደለም። كل ما فوق رؤوسنا ከራሳችን በላይ ያለ ሁሉ ሰማይ ይባላል። فوق العرش ያለውም ሳይቀር ሰማይ ይባላል። ስለዚህ አላህ Subhanahu Wa Ta'ala فوق العرش ነው። ከእስቲዋ እስቲዋን ይመስል እናጸድቃለን። ነብዩ እንዳጸደቁት፣ ሰሐቢዮች እንዳጸደቁት፣ አላህ በቁርአን እንደገለጸልን አጽድቀን እናልፋለን። ጥምዘዛ ፍልስፍና የሚባል ነገር የለም፣ አይሰራም። እዚህ والنزول መውረድን ይመስል ኑዙልን ይመስል አላህ Subhanahu Wa Ta'ala ينزل إلى السماء الدنيا ወደ ሰማኡ ዱንያ ይወርዳል የሚለው ሐዲስ ሙስሊም የዘገቡት ሐዲስ ነው። ይህን ሐዲስ እነሱ ምን ያደርጉታል? ይበይዱታል። አሁን ብየዳ ነው። ምን ያደርጋሉ? ينزل ربنا የሚለው ينزل ملك ربنا أمر ربنا رحمة ربنا ፋዒሉ እዚህ ላይ subject ኡ ወድቋል። مضاف إليه ሙዳፉ ቦታ ላይ ተቀምጦ ነው ይላሉ። አይሰራም። ይሄ እንደዚህ አይነት ራቁቱን እንደዚህ አይነት ትርጉም ከየት እያመጣችሁ ነው የምትበይዱት? ለምንድን ነው የምትበይዱት? ነብዩ عليه الصلاة والسلام ሷሃቦቻቸውን ሲነግሩ أمر ربنا ብለው አስረድተዋቸዋል እንዴ? ينزل ربنا ጌታችን አላህ Subhanahu Wa Ta'ala ይወርዳል። ወዴት? ወደ ሰማኡ ዱንያ። እና ምን ይላል? فمن يستغفرني فأغفر له ማን ነው ምህረት የሚጠይቀኝ የምምረው ይላል። መላኢካ ቢሆን ኖሮ የወረደው መላኢካ ምህረት ይሰጣል እንዴ? ለአላህ ማደርስለት እንኳን አይደለም እኮ ምህረት የሚጠይቀኝ የምምረው እያለ ታዲያ እንዴት ይሄዳል? አይሄድም። መላኢካ ብለው ቢፈስሩት የመጀመሪያ part ኡን መላኢካ አሉት። እሺ ينزل ملك ربنا ثم يقول ከዛ ከመጣ በኋላ من يستغفرني فأغفر له ይህንን ብሎ መላኢካ እስትግፋር ምህረት ይሰጣል፣ መላኢካ ሀብት ይሰጣል፣ መላኢካ ያድናል፣ መላኢካ እንደዚህ ያደርጋል። ጭራሽ የማይሄድ ነገር ነው። አወሉና አኺሩ የተዛባ ትርጉም ነው የሚሰጠው፣ የማይሄድ ነገር። እነሱ አእምሯቸው ይሄንን መሸከም ሲያቅተው ነስ ነው፣ ነሱን መቀበል ነበረባቸው። ይሄን መሸከም ሲያቅታቸው ይበይዱታል። የተለያየ አረፍተ ነገር ጨወት የሚሉበት በተእዊል የሚያሰክሩት ኪታባቸውን ሁሉ በዚህ ነው። ስለዚህ ከእስቲዋ እስቲዋእን ይመስል እናጸድቃለን بلا تأويل ولا تفويض ولا تمثيل ولا تعطيل። والنزول መውረድን ይመስል واليد እጅን ይመስል እነዚህን ይመስል እናጸድቃለን። ለአላህ Subhanahu Wa Ta'ala እጅ አለው፣ አዎ አለው። እጁ ኧረ እኛን ይመስላል እጅ አትበሉ፣ የእኛን ይመስላል ምን አለ? ማን አለ? ليس كمثله شيء እየተባለ አይደል? አይ يد ማለት أصلها جارحة ናት። ማን አለ يد جارحة መሆኑን ቆሳይ መሆኑን ማን ይህንን ያስቀመጠላችሁ? ምን ኪታብ ላይ ነው የተቀመጠው? ከየት መጣና ማን እንደኛ ከአጥንት ከስጋ ከቆዳ ነው የተሰራው? ማን ያላችሁ? ማን ተናገረ ይሄንን? يد رجل رجل አይባልም፣ ያልጋ እግር እግር ይባላል እኮ። እግር የሰው እግርና ያልጋ እግር አንድ ነው እንዴ? ቆሳይ ነው የሰው እግር፣ ያልጋ እግር ይቆስላል አይቆስልም? አይገናኝም። አስሉ አይገናኝም። ነገር ግን هؤلاء الخبثاء እነዚህ ቆሻሻ የሆነ አመለካከት ያላቸው ከአልአህባሽን ይመስል غزوا كتب اللغة ዘምተዋል። ከሙዕተዚላ የተጨፈለቁ ናቸው። የጀህሚያ፣ የሙዕተዚላ፣ የሙርጂአ የነዚህ ውጥጥ ነው። አቂዳቸው እንዳለ collection የሆነ ነገር ነው። ለቅመው ለቅመው አጠራቅመው ነውና ነው የሚሄዱት። በፍልስፍና ሰክረዋል። ብዙ ጊዜ ጀዝባነት ስለሚያጠቃቸው ማለት ነው። ስለዚህ قال الله تعالى ክብሩ የላቀው ጌታ አላህ ነግሮናል። مما يليق بجلاله كالاستواء استواءን ይመስል والنزول መውረድን ይመስል ወደ ሰማኡ ዱንያ واليد እጅን ይመስል وغيرها ሌላ ባህሪያ رجل ን ይመስል አላህ Subhanahu Wa Ta'ala ቀደም እንዳለው ነብይ عليه الصلاة والسلام በሐዲሳቸው ነግረውናል። እናጸድቃለን የተባለውን እንደተባለው ካጸደቃችሁ እኮ አስመሰላችሁት ፍጡር ማን አስመሰለ? ለምሳሌ እስኪ ጥያቄን ጠይቃችሁ በደንብ ስሙኝ። እስኪ ጥያቄን ጠይቃችሁ በሏቸው እንደዚህ አይነቶችን ምን አላህ Subhanahu Wa Ta'ala ዓሊም ነው ዓሊም አይደለም? ዓሊም ነው። ሰውስ ዓሊም የለም? አለ። وفوق كل ذي علم عليم ብሏል። አዎ ዓሊም አለ። የሰውም ዓሊም አላህም ዓሊም። ዓሊም ዓሊም ያለው አረብያ መገናኘቱ አንድ አይነትነትን ያስይዛል አያስይዝም? አላህም ከሱ ጋር የሚሄድ መጀመሪያ መጨረሻ የሌለው እውቀት አለው። የሰው ልጅ ደግሞ በልኩ ቁንጽል እውቀት አለው። አያችሁ ግን ዓሊም ዓሊም የሚለው አረብያ ተመሳሳይ ነው። يد يد የሚለው ተመሳሳይ መሆኑ እኩልነትን አያስይዝም። ሐቂቃው ተመሳሳይነትን አያስይዝም። ይኸው ሌላ ደግሞ ጥያቄን ጠይቃችሁ ጀነት ውስጥ ምን አለ? لبن አለ፣ ወተት። አዎ። ዱንያ ላይ ምን አለ? لبن አለ፣ ወተት። ለበንና لبن አንድ አይነት ነው አይደለም? የአኼራውና የዱንያው ተመሳሳይ አይደለም። አያችሁ በፍጡር መካከል እንኳን ይሄ ከላም ታልቦ፣ ይሄ ባክቴሪያ የሚያበላሸው፣ ይሄ የሚኮመጥጥ፣ ይሄ የሚበጣጠስ ነው። የአኼራው ግን እንደዛ አይደለም። አያችሁ ግን لبن لبن ነው። ለበንና لبن ማረፊያው ሐቂቃው ተመሳሳይ አይደለም። ስለዚህ ፍጡር መካከል እንደዚህ አይነት ካለ ቃሉ ተመሳሳይ ሆኖ ትርጉሙ ከተለያየ فكيف بين الخالق والمخلوق የትና የት ነው ልዩነቱ? እንዴት ለማመሳሰል ትሮጣላችሁ? አላህ Subhanahu Wa Ta'ala ጌታችን አላህ Subhanahu Wa Ta'ala በሲር ነው በሲር አይደለም? ኧረ በሲር ነው። እሺ ሰውስ فجعلناه سميعا بصيرا ብሏል። ሰውም በሲር ነው። አላህም በሲር ሰውም በሲር። አዎ በሲር አረብያዋን ያዝልኝ። እዚህኛውም ላይ በሲር ተመሳሳይ ነው፣ ግን ውስጥ ላይ ያለው ማዕናው አንድ ነው? ኧረ አንድ አይደለም። ታዲያ ቃል መገናኘት ሐቂቃን ካላገናኘ يد ላይ ለአላህም يد ሲባል ለሰውም يد ሲባል ቃሉ አንድ ስለሆነ ብቻ ለምን ተሰቃያችሁ?
ነው ጥያቄያችን። አይመልሱትም። 100 ዓመት ቢሰጣቸው አይመልሱትም። مما يليق بكماله ከእሱነቱ ጋር ከምሉእነቱ ጋር በሚሄድ መልኩ ለአላህ እስቲዋእን እናጸድቃለን። ከልዕለ ኃያልነቱ ጋር በሚሄድ መልኩ ليس ለምን قال الله تعالى ክብሩ የላቀው ጌታ አላህ ነግሮናል። ليس كمثله شيء وهو السميع البصير ከቶ ለሱ ምንም ቢጤ የለውም። وهو السميع البصير እሱ ሁሉን ሰሚ ሁሉን ተመልካች ነው። እሱ ሰሚውና ተመልካች ነው። ማን? አላህ። ቢጤ የለውም፣ ቢጤ የለውም። በአረብያ ማገናኘትና አንድን ነገር መፈሰር ማለት ማገናኘት አይደለም፣ ማገናኘት አይደለም። نثبت له الاستواء እናጸድቅለታለን ለአላህ Subhanahu Wa Ta'ala ግን ቢጤ የለውም። ልክ እንደኔ ልክ እንደዛ የሚባል ነገር የለም። አናነጻጽረውም። አላህ Subhanahu Wa Ta'ala ይወርዳል ወደ ሰማኡ ዱንያ። ነዓም ነብዩ عليه الصلاة والسلام ነግረውናል። أفصح المتكلمين የሆኑት ነብዩ عليه الصلاة والسلام ተናግረዋል። አረብያውን እንኳን አልቀየሩትም። ለምን ኡማቸውን ህዝባቸውን ለማታለልና ህዝባቸውን ለማሞኘት እንትን ላለማስረዳት ቅኑን መስመር ላለመንገር ينزل ربنا ብለው ينزل ملك ربنا ማለት እየቻሉ ينزل ربنا ብለው ያምታታሉ ነብዩ عليه الصلاة والسلام። أبدا والله هذا لا يتصور። ይሄ በጀዝባዎች አእምሮ የተፈሰረ እርዳታ የተረዱት እንጂ ነብዩ عليه الصلاة والسلام ግልጽ አድርገው ዲናቸውን ፍትፍት አድርገው አስተምረው ነው የሄዱት። ሽንት ቤት አገባብ ሳይቀር እንዴት መቀመጥ እንዳለብን ሽንት ቤት እንኳን አቂዳችንን አይደለም። وقال صلى الله عليه وسلم መላእክተኛውን በሐዲሳቸው እንደዚህ ብለዋል። ينزل الله አላህ Subhanahu Wa Ta'ala ይወርዳል في كل ليلة በእያንዳንዷ ሌሊት إلى سماء الدنيا ወደ ሰማኡ ዱንያ ይመጣል አሉ። እንዴት ነው የሚመጣው? الله أعلم። ከይፍያውን አናቅም። ይወርዳል የሚለውን ግን ተረድተን እንሄዳለን። ከይፍያውን الله أعلم። ከይፍያ መናገር የሚቻለው በሶስቱ መስመሮች ነው ብለናል። አንድ ቢጤው ማየት ነው፣ ለአላህ ቢጤ የለውም። ሌላ خبرا صادق መምጣት ነው፣ ይሄም አልመጣልንም ከይፍያውን የሚገልጽልን። ሌላ ደግሞ ማየት ነው፣ አላህን ያየ የለም። ስለዚህ በቃ በዚህ አይነት መልክ ነው የምንለው ማለት ነው። ግልጽ የሆነ ገለጻ ነው። ينزل ربنا حتى ሐዲሱ አልተቋጨም። ሙስሊም ናቸው የዘገቡት። فيقول ይመጣና ወደ ሰማኡ ዱንያ እንዲህ ይላል። ምን من يستغفرني فأغفر له ምህረት የሚጠይቀኝ ማን ነው የምምረው? ይሄን አሁን መላኢካ ብለን ብንፈስረው መላኢካ የሚምረኝ ማን ነው የምምረው ማን ነው ማረኝ የሚለኝ ማን ነው የምምረው ብሎ ይናገራል። እንደ መላኢካ ራሱ እኮ ፍጡር እኮ ነው። ራሱ ፍጡር ነው። የአላህ ባሪያ ናቸው እኮ መላእክቶች። መላእክቶች የአላህ ባሪያ ናቸው። እነሱ ሰጭ ናቸው እንዴ? እነሱ ነሽ ናቸው እንዴ? من يستعيذ بي فأعيذنه من يسألني فأعطيه የሚለምነኝ ማን ነው የምሰጠው? ሀብትም ሆነ ጤንነት የሚጠይቀኝ ማን ነው የምሰጠው? ታዲያ መላእክታ ያቅማለሁ እንዴ? ስለዚህ ከአላህ Subhanahu Wa Ta'ala ውጭ ለማንም አይሄድም። እንደፈለጉ ሲሰነጣጥቁት ቢውሉ ማለት ነው። እንደፈለጉ ሲጠግኑት ቢውሉ። ስለዚህ ይሄ رواه مسلم ኢማም ሙስሊም የዘገቡት ነው ሐዲሱ። ينزل نزولا يليق بجلاله ነው የምንለው። ከልዕለ ኃያልነቱ ጋር በሚሄድ መልኩ አወራረድን ይወርዳል። ምን ይሏቸዋል እዚህ ላይ? لا يشبه أحدا من مخلوقاته አላህ Subhanahu Wa Ta'ala ከፍጥረታቱ አንድንም አይመስልም። አላህ አንድንም አይመስልም። ታዲያ ሌሊቶች አሁን በዱንያ ላይ ይለያያሉ አሉ። አሁን ለምሳሌ አሜሪካ ሲነጋ ጀርመን ገና ነው። ጀርመን ሲነጋ ደግሞ አውስትራሊያ ቀጥሎ ይነጋል። ስለዚህ ስታመላልሱት እኮ እየዋላችሁ ነው። ምንድነው እናንተ መንከራተት አሳዝኗችሁ ወይስ ምንድን ማዕና ምን ተረድታችሁ ነው? ምን ፈልጋችሁበት ነው የገለጻ ኡማ ለማደናበር? አላህ Subhanahu Wa Ta'ala እንደ ሰው ልጅ እኮ አይደለም፣ እንደ ሰው ልጅ አይደለም። ይሄንን ራሱ ጥያቄ የሚጠይቅ ሰው ጤነኛ ሰው አይደለም፣ ጤነኛ ሰው አይደለም። መጀመሪያ የሰው ልጅ ቢሆን ከፎቅ ይወርዳል፣ እንደገና ይመለሳል፣ ይወርዳል፣ ይመለሳል። ይሄ የሰው ልጅ ነው። ለአላህ Subhanahu Wa Ta'ala ከይፍያውን አናቅም። አላህ ወደ ሰማኡ ዱንያ እንደማይብቃ ثلث الليل الآخر ይወርዳል። نؤمن بهذا። ነገር ግን የአሜሪካ ጊዜ እንደዚህ ይሆናል፣ እንደገና የጀርመን ጊዜ። ስለዚህ ስታመላልሱ ልታድሩ ነው። ይሄንን ፍልስፍና ማን አመጣው? ሰሃቢዮች ያልተናገሩትን፣ ዑለማዎች እነ ኢማሙ ሻፊዒ እነ ኢማሙ አህመድ ያልተናገሩትን፣ እነ አቡ ሐኒፋ ያልተናገሩትን፣ እነ ኢማም ማሊክ ያልተናገሩትን ያልመጡበትን እናንተ ይህን ፍልስፍና ከየት አመጣችሁት? አሜሪካ ሲነጋ አውስትራሊያ ሲመሽ የሚባለውን ወሬ ከየት አመጣችሁት? መጀመሪያ አላህ Subhanahu Wa Ta'ala እወርዳለሁ ብሏል። እንዴት እንደሚወርድ እሱ ነው የሚያውቀው። እሱ አላህ Subhanahu Wa Ta'ala ዘንድ ነው ያለው ዒልሙ። ነገር ግን እወርዳለሁ ያለውን ይሄንን በደንብ አድርገን እናምናለን። ينزل نزولا يليق بجلاله ከልዕለ ኃያልነቱ ጋር በሚሄድ መልኩ ይወርዳል አላህ Subhanahu Wa Ta'ala። لا يشبه أحدا አንድንም አይመስልም አላህ من مخلوقاته ከፍጥረታቱ አንድንም አካል አይመስልም አላህ፣ ማንንም አይመስልም ጌታችን አላህ Subhanahu Wa Ta'ala። لأنه خالق كل شيء የሁሉም ነገር ፈጣሪ ነውና እንላለን። ሌላ ጥያቄ أين الله أين الله ይችንም አሁንም የሚሉት ነገር አለ። أين الله አላህ Subhanahu Wa Ta'ala من سؤال أين የጠራ ነው ይላሉ። أين الله ነገር ግን ይችን ጥያቄ ያነሳት ማን ነው? ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام ራሳቸው ጠይቀዋል። ራሳቸው أين الله ያለው ሙስሊም ላይ ያለ ሐዲስ ነው። ይሄ የተቀመጠ ሐዲስ ነው፣ ያለ ሐዲስ ነው። ምን ይላሉ? أين الله ያለውን የደረጃ ጥያቄ ናት። إن صح الخبر ይላል አብዱላህ አልአረቢ የሚባለው ሰውዬ ማለት ነው። إن صح الخبر አለ። ይሄ ሐዲሱ ሶሂህ ነው ካልን ራሱ አለ ለደረጃ ለመካና እንጂ لا للمكان ይላል። ጥያቄው ለደረጃ ነው እንጂ ደረጃው አላህ Subhanahu Wa Ta'ala ከፍጥረታቱ ጋር እንዴትና እንዴት ነው ደረጃው ስትባል ባሪዋ ስትጠየቅ في السماء ሰማይ ነው፣ ሰማይና መሬት ነው ሰውና ፈጣሪ ማለቷ ነው አለ። እንዴት አድርገው እንደበየዱት من العجب أين የምትለዋ في لغة العرب ስትቀመጥ መጀመሪያ للمكان ነው لا للمكانة። ለመካና የምትመጣ ከሆነ من የሚባል ይዛ ትመጣለች። أين الله من خلقه ሐዲሱ ላይ ደግሞ ይሄ ለፍዝ የለም። أين الله من خلقه አላህ Subhanahu Wa Ta'ala ከፍጥረታቱ አንጻር እንዴት ነው ደረጃው ተብሎ ሲጠየቅ من መምጣት አለባት። በዚህ ነው በሶሪህ ሲመጣ ማለት ነው። ሶሪህ ግልጽ የሆነ አቂዳ ልንመሰርትበት እኮ ነው። በይደን በያይደን አይደለም። በትክክል ሲቀመጥ እንደዛ ነው። ስለዚህ أين ን ነብዩ عليه الصلاة والسلام ባሪዋን ጠየቋት፣ في السماء ብላ መለሰች። في السماء እመጣበታለሁ። ሌላ የሚሉት ቀውል አለ እዚህ ላይ ልትይዙልኝ የምፈልገው ማለት ነው። ምን ይላሉ? الله كان بلا مكان وهو الآن على ما عليه كان። ይህ ከማን የመጣ ነው? ከዓልይ ብኑ አቢ ጣሊብ የመጣ ነው አሉ። የሚገርመው الله كان قبل المكان እንስማማለን። الله كان قبل المكان ፍጥረተ ዓለም ከመኖሩ በፊት አላህ ነበር። አዎ እንስማማለን። وهو الآن على ما عليه كان ይቺ ባዕዷ ጁምላዋ ግን መውዱዕ ነው፣ ጭራሽ የለም የለም፣ في كتب المسلمين የለም። ይሄ في كتب المسلمين የለም። አቂዳ የምንመሰርተው እኮ ሶሒህ በሆነ ነገር ነው፣ በተግበሰበሰ ወሬ እኮ አይደለም። ይሄንን ضعيف ነው ብለው ሸይኹል እስላም ኢብኑ ተይሚያ ያሉትን ሸይኹል እስላም ኢብኑ ተይሚያ መጀመሪያ የማይቀበሉትን ታላቁ ኢብኑ ሐጀር رحمه الله አልሐፊዝ ኢብኑ ሐጀር صاحب فتح الباري ይህንን በጣም እንትን ضعيف እንደሆነ ቁልጭ አድርገው ተናግረውታል። ስለዚህ هذا ضعيف ቀውላቸው ضعيف ነው። የዓልይ ብኑ አቢ ጣሊብን ይህች ናት እንደ ጀርባ አጥንት አድርገው የሚከራከሩበት ነገሩ እነሱ ጋር ضعيፍና ሶሒህ የሚባል መጀመሪያም ዒልሙም እውቀቱም ስለሌላቸው አቅሙም ስለሌላቸው ይሄ ضعيف ነው ይሄ ሶሒህ ነው የሰነድ እውቀቱም የላቸው መጀመሪያ። أين الله ይችን ጥያቄ ያዙልኝ። سؤال أين الله አላህ Subhanahu Wa Ta'ala የት ነው የሚባል ጥያቄ ከተነሳ الله فوق العرش አላህ Subhanahu Wa Ta'ala ከዓርሽ በላይ ነው። على السماء ከሰማያት በላይ ነው፣ ከፍጥረተ ዓለሙ በላይ ነው አላህ Subhanahu Wa Ta'ala ያለው። قال تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። الرحمن على العرش استوى الرحمن ረህማን على العرش استوى ከዓርሽ በላይ ሆነ ይላል። أي علا وارتفع علا وارتفع ይሄ كما جاء في البخاري ቡኻሪ ላይ የተረጋገጠው እንደዚህ علا وارتفع የሰለፎቻችን የነ አቡል ዓሊያ የነ እብኑ አባስ ተማሪ ናቸው። እነዚህ የፈሰሩት በዚህ ነው። علا وارتفع علا ከፋለ ከላይ ሆነ፣ وارتفع ከላይ ሆነ አላህ Subhanahu Wa Ta'ala فوق العرش ነው። أي علا وارتفع በዚህ ነው የሚፈሰረው። كما جاء في البخاري ቡኻሪ ላይ እንደተረጋገጠው ማለት ነው። وقال صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام ሶሒህ በሆነ متفق عليه ሐዲሳቸው እንዲህ ብለዋል። إن الله كتب كتابا አላህ ኪታብን ጻፈ፣ فهو ያ መዝገብ عنده እሱ ዘንድ ነው፣ فوق العرش ከዓርሽ በላይ ከዓርሽ በላይ فوق العرش። የት ይጠመዝዙታል? የት ያስገዱታል? ግልጽ እያለ ግልጽ ወዳልሆነ ነገር ይሯሯጣሉ። አላህ የት ነው? فوق العرش። ጥያቄው ይጠየቃል ወይ? አዎ። ማን ጠየቀ? ነብዩ ራሳቸው። ማንን? ባሪያይቱን። ምን አሏት? أين الله ብለው ጠየቋት። አላህ የት ነው አሏት። ምን አለች? قالت في السماء ከሰማያት በላይ ነው አለቻቸው። في ማለት ውስጥ አይደል? ሰማይ ውስጥ ማለት አይደል እንዴ? አይ في على في بمعنى على ሌላ ጋር የሚነጻጸር አለ። ولأصلبنكم في جذوع النخل ይላል። እንትኑ ቴምሩ ግንድ ውስጥ ሰቅላችኋለሁ አይደለም። في ማለት على ነው። في بمعنى على ነው። ምክንያቱም الرحمن على العرش استوى ከዓርሽ በላይ መሆኑን ሌላ ቦታ ነግሮናል። ያ ደግሞ ቁልጭ አድርጎ في ን ወደ على እንወስዳለን። ለምን محوط አይደለም። አላህ ሰማይ ውስጥ አይከበብም። ጌታችን አላህ Subhanahu Wa Ta'ala فوق العرش ነው፣ ከሰማያት በላይ ነው አላህ في السماء። እኔስ ማን ነኝ አሏት። አንተ ረሱሉላህ አለቻቸው። በል ይቺ ሙእሚን ናት ነፃ ልቀቃት አሉና ነብዩ عليه الصلاة والسلام ነገሩና ሶሒህ በሆነ ሐዲስ ነው የተነገረው።
እነሱ ግን አላህ የት ነው ተብሎ አይጠየቅም። መጀመሪያ أين የምትባል ነገር ከዚህ የጠራ ነው ይላሉ። أعوذ بالله أعوذ بالله። ሌላ ጥያቄ هل الله معنا ለመሆኑ አላህ ከኛ ጋር ነውን? ይሄ ጥያቄ ይነሳል። ደግሞ አላህ ከኛ ጋር ነውን? አላህ ከኛ ጋር ነውን? ጀዋብ መልሱ ይሄን ይመስላል። በደንብ ስሙ። الله معنا አላህ ከኛ ጋር ነው። بسمعه ወደ ዳር ከኋላ الله አላህ معنا አላህ Subhanahu Wa Ta'ala ከኛ ጋር ነው። بسمعه በመስማቱ ከኛ ጋር ነው። ورؤيته በማየት ከኛ ጋር ነው። وعلمه በእውቀቱ ከኛ ጋር ነው። አላህ Subhanahu Wa Ta'ala አላህ ከኛ ጋር ነው። ያየናል፣ ይሰማናል፣ ይመለከተናል፣ ያውቃል የምናደርገው። ስለዚህ አላህ ከኛ ጋር ነው በእውቀቱ። ወሆ ማዓኩም አይነማ ኩንቱም ወሆ ማዓኩም አይነማ ኩንቱም እሱ የትም ቦታ ብትሆኑ ከእናንተ ጋር ነው ይላል አይደል? በእውቀቱ ነው። بذاته ስ ብናደርገው አላህ Subhanahu Wa Ta'ala ምድር ላይ መጥቶ እኛ ጋር اختلاط ተቀላቅሎ ተንቀሳቀሰ አይባልም። فوق العرش ነው ብሏል። فوق العرش መሆኑን ነግሮን ከእናንተ ጋር ነኝ የሚለው እኔ በእውቀት በድጋፍ በምን ከእናንተ ጋር ነኝ እያለ ነው አላህ Subhanahu Wa Ta'ala። ይሄ ነው መዕያ እኮ መጀመሪያ አብሮ የሚባል ነገር እኮ ብዙ አይነት ትርጉም አለ። ተእዊል አይደለም ይሄ። እንዴት ትጠመዝዛላችሁ እኔ ከእናንተ ጋር ነኝ እያለ መዕያ የሚባል ነገር መጀመሪያ አስሉ ሲቀመጥ ለዚህ ብቻ አይደለም። መዕያ መቀላቀል መዕያ አለ። ለምሳሌ አልማኡ መዐ ለበን እንላለን። ይቺ መዕያ መቀላቀል ነው። ውሃውና ወተቱ አንድ ላይ ተቀላቅሏል። አነ መዓ ኢኽዋኒ ፊል መስጂድ እኔ ከወንድሞቼ ጋር መስጂድ ውስጥ ነኝ አልኩኝ። ይሄ እክትላጥ ይባላል። መዕያ ደግሞ አለ። ኩና ነሲር ወልቀመር መዓና እኛ እንጓዝ ነበር፣ ጨረቃውም አብሮን ነበረ። ጨረቃው መሬት ወርዶ ማለት አይደለም፣ እዛ ሰማይ ላይ ሆኖ አብሮን ነው፣ አልተለየንም ማለት ነው። ሰማይ ላይ ያለ ጨረቃ አብሮን ነው ከተባለ አረብያውን ከተጠቀምነው አላህ ፈውቀ العርሽ ሆኖ እኛ ጋር መሆኑን ምን እንትን ይላል? ምኑ ይከብዳል? አይከብድም። ሰውየው ሳዑዲ አረቢያ ይሆናል፣ እሱ ሚስቱ ሀበሻ ነው ያለችው። እንዴት ነው ሚስት አሁንም ካንተው ጋር ናት እንዴ ይለዋል። አዎ إنها معي ይላል። ይሄ ማለት ምን ማለት ነው? በአካል አብረው አይደሉም፣ በኒካህ አብረን ነን ማለት ነው። ይሄ በትክክል የተቀመጠ ነገር ነው። በትክክል የተቀመጠ ነው። ለምሳሌ ሰውየው ጀነራል ወታደሮችን በግንባር ሲያሰልፋቸው አብሽሩ ነህኑ ማአኩም ከናንተው ጋር ነን ይላል። በእገዛ በእርዳታ በምን በሞራል ከናንተ ጋር ነን ማለት ነው። ይህን ነው የሚያስይዙ። ስለዚህ ማዓ በየቦታው ከራሷ ጋር የሚሄድ የራሷ ማዕና አላት እንጂ አሁን ተጠምዞ ተጠመዛዞ አይደለም። ይሄ በግልጽ የተቀመጠ ነው። አላህ ከኛ ጋር ነው። አላሁ ማዓና ከኛ ጋር ነው። ፈውቀ العርሽ ሆኖ ከኛ ጋር ነው። ቢሰምዒህ በመስማት ከኛ ጋር ነው። ወሩእየቲህ በማየቱ ከኛ ጋር ነው። ወዕልሚህ በእውቀቱ ከኛ ጋር ነው። ቃለ ተዓላ ክብሩ የላቀው ጌታ እንዲህ ይላል፣ ቃለ ላ ተኻፋ አንተ ሃሩንና ሙሳ አትፍሩ፣ አብሽሩ፣ እንዳትሰጉ። إنني እኔ معكما ከእናንተው ጋር ነኝ። أسمع وأرى أسمع እናንተም የምትሉትን እሱም የሚላችሁን ፈርዖን፣ وأرى አያለሁ የሚያደርግባችሁንና የሚሰራችሁንም አያለሁ፣ እመለከታለሁ፣ እጠብቃችኋለሁ፣ አብሽሩ። إنني معكما ከእናንተ ጋር ነኝ። አላህ فوق العرش ነው፣ ከእናንተ ጋር ነኝ። በእገዛ በእርዳታ በእውቀት በእይታ በምልከታ አብሮ ነው አላህ Subhanahu Wa Ta'ala። ምንም የሚያመልጠው ነገር የለም። لا تخفى عليه خافية ምንም የሚሰወርበት ነገር የለም አላህ Subhanahu Wa Ta'ala። وقال صلى الله عليه وسلم ነብዩ በሐዲሳቸው እንዲህ አሉ፣ إنكم እናንተ ይሄ ወደ እንትን ቁልቁለት ስንወርድ ሱብሃንአላህ እንል ነበር። ተራራ ጫፍ ላይ ስንወጣ አላሁ አክበር አላሁ አክበር እያልን እንጮህ ነበር አሉ ሰሃቢዩ። ኧረ اربعوا على أنفسكم ለራሳችሁ ዘኑ፣ ረጋ በሉ፣ አትጩሁ፣ ራሳችሁን ያማችኋል። إنكم تدعون سميعا እናንተ እኮ የምትጠሩት ደንቆሮ ሩቅ የሆነን እኮ ጌታ አይደለም የምትጠሩት፣ ደንቆሮ የሆነ ጌታ አይደለም የምትጠሩት። የእናንተ ጌታ ደንቆሮ አይደለም፣ ሩቅም አይደለም። إنكم እናንተ تدعون እየጠራችሁ ነው፣ እየዘከራችሁ ነው። سميعا ሁሉን የሚሰማ፣ قريبا ቅርብ የሆነ፣ وهو معكم እሱ ከናንተ ጋር ነው አሉ ነብዩ عليه الصلاة والسلام። ከናንተ ጋር ነው፣ ይሰማችኋል። ቀስ ብላችሁ ብትዘክሩ። يعلم ما في الصدور ደረት ውስጥ የተደበቀን ነገር የሚያውቅ ጌታ ነው፣ እንኳን ሹክሹክታን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ያውቃል፣ ይሰማችኋል። ቀስ በሉ። أي بعلمه በእውቀቱ አብሯችሁ ነው አላህ Subhanahu Wa Ta'ala። ይሄ ሙስሊም የዘገቡት ሐዲስ ነው። ስለዚህ አላህ فوق العرش ነው፣ በእውቀቱ ደግሞ ከኛ ጋር ነው።
በእርዳታው ከኛ ጋር ነው። ባይሆን መዕያ ሁለት አይነት መዕያዎች አሉ። አብሮነት معية العامة፣ معية خاصة የሚባለው። معية عامة አላህ ከሁሉ ከፍጥረተ ዓለሙ ጋር ነው፣ ሁሉንም ያውቀዋል። ይህ من حيث الإحاطة ومن حيث الخلق ከመቆጣጠር እንዲሁም ሁሉንም ከመከታተል አንጻር ነው። በእርዳታው ደግሞ ይቺ معية خاصة لا تحزن إن الله معنا፣ ነብዩ عليه الصلاة والسلام አቡበክር አትተክዝ አላህ ከኛ ጋር ነው፣ አላህ ከኛ ጋር ነው አሉ። አላህ ከሁሉም ጋር ነው። ነገር ግን ከኛ ጋር ነው ማለታቸው ይቺ خصوصية ናት። ለየት ያለች አብሮነት የእገዛ የእርዳታ ነው። እዚችኛቱም እኮ خصوصية ናት። قال لا تخافا إنني معكما እኔ ከእናንተ ጋር ነኝ። ሃሩንና ሙሳ ጋር ብቻ አይደለም፣ አላህ በእውቀቱ ሁሉም ጋር ነው፣ በማካበቡ ሁሉም ጋር ነው። ነገር ግን አላህ Subhanahu Wa Ta'ala ሙሳንና ሃሩንን ለልዩ የሆነች አብሮነት ናት ይቺ እገዛ የእርዳታ ነው። ይህንን በደንብ አድርጋችሁ ያዙልኝ ኢንሻአላህ። አስማው ሲፋት እንግዲህ ይህንን መሰል ነው። ሌላ 12ኛ ጥያቄ ማሄ ፋኢደቱ ተውሂድ፣ የተውሂድ ጥቅም ምንድነው? የተውሂድ ጥቅም ምንድነው? ጀዋብ መልሱ ይህን ይመስላል። ፋኢደቱ ተውሂድ የተውሂድ ጥቅሙማ هي الأمن ሰላም ማግኘት ነው። የት? في الآخرة በመጨረሻይቱም ዓለም፣ من العذاب ከቅጣት በመጨረሻ በኋለኛይቱ ዓለም ከቅጣት መዳን ነው። والهداية ቅንነትን ማግኘት ነው። የት? في الدنيا እቅርቢቱ ዓለም፣ እቅርቢቱ ዓለም ቅንነትን ማግኘት፣ እዛኛው ዓለም ከቅጣት ሰላም መሆን፣ ይሄ ነው ጥቅሙ። እንዲሁም وتكفير الذنوب ወንጀልን መገላገል፣ ወንጀልን ማራገፍ፣ ወንጀልን ያራግፋል። ከባኢረ ذنوب ተውበት እናደርጋለን። ከዛ ውጭ ያሉትን ደግሞ አቂዳ እጥብ ነው የሚያደርጋቸው። አቂዳ ካለ አቂዳው ከተስተካከለ ሰውየው እጥብጥብ ውልውል ነው የሚያደርግለት። قال الله تعالى ክብሩ የላቀው ጌታ እንዲህ ብሏል አላህ الذين آمنوا እነዛ ያመኑት ولم يلبسوا ያልቀላቀሉት إيمانهم ኢማናቸውን ያልቀላቀሉት بظلم أي بشرك በሽርክ ያልቀላቀሉት أولئك እነዚያ لهم الأمن ሰላም ለነሱ አላቸው وهم مهتدون እነሱም የተመሩትና ቅኖቹ ናቸው ይላል አላህ። الذين آمنوا እነዚያ ያመኑ ولم يلبسوا إيمانهم ኢማናቸውን ያልቀየጡት ያልቀላቀሉት በምን? بظلم በበደል። በደል ማለት ምንድነው? በደል ሽርክ ነው። እዚህ ቦታ ላይ ሽርክ ነው እንዴ? አዎ። ነብዩም عليه الصلاة والسلام ይችን አንቀጽ ሲቀሩባቸው ሰሃቢዎች ደነገጡና እምነታቸውን በዙልም ምንም ያልቀየጡ أينا لم يظلم نفسه ታዲያ ከኛ ውስጥ ራሱን ያልበደለ ምን አለ? ምን ማለት ነው? የተለያዩ ወንጀል ሐሜትን የመሳሰለው ሪባው ምኑ ብዙ የወንጀል አይነቶች መጡባቸው እንዳለ ሁሉም ዙልም ስለሆነ ያንን አድርገው ነው አሉ ነብዩ عليه الصلاة والسلام። ولم يلبسوا إيمانهم بظلم በበደል ራሳቸው እምነታቸውን ያልቀየጡ ማለት በሽርክ ያልቀየጡ ማለት ነው እንጂ ይሄንኛውማ ይሰራል። ይሄንኛውማ ምናልባትም ሰዎች ሊያመልጣቸውና የተለያየ ነገር ሊከሰት ይችላል። አቂዳ ምን አይሆንም፣ አቂዳን ጭራሽ አያሳጣም። ይሄ ሊሸረሽረው ይችላል እንጂ አቂዳን አያሳጣም። እዚህ ቦታ ላይ ያልቀላቀሉ بظلم ማለት أي بشرك ነው። እንዴ አላያችሁም እንዴ ሉቅማን ልጁን ሲመክር يا بني لا تشرك بالله إن الشرك لظلم عظيم፣ لظلم عظيم፣ ሽርክ አትፈጽም ልጄ፣ ሽርክ ማለት ትልቅ በደል ነው ብሎታል። በደል ማለት ሽርክ ነው። እዚህ ቦታ ላይ የተፈለገው ቁርአን ውስጥ አብዛኛው ዙልም هم الظالمون እያለ ሲመጣ ብዙ ጊዜ የሚፈለግበት ሽርክና ኩፍር ነው። ሌላውም ቢሆንም ማለት ነው አልፎ አልፎ ቢኖር። الذين እነዛ آمنوا ያመኑቱ ولم يلبسوا إيمانهم ኢማናቸውን ያልቀየጡት بظلم በበደል أولئك እነዚያ لهم الأمن ለነሱ ሰላምና ጸጥታ አላቸው በአኸራ وهم በዱንያም በአኸራም وهم مهتدون እነሱም ቅኖች ናቸው ይላል አላህ Subhanahu Wa Ta'ala። ቅኖች ናቸው። ምን ያደረጉት? ያመኑት እምነታቸውን በሽርክ ያልቀየጡታል። بظلم የምትለዋ أي بشرك ማለትም በሽርክ ማለት ነው ብላችሁ እዛ ታገናኛታላችሁ። وقال صلى الله عليه وسلم መልእክተኛውም በሐዲሳቸው ብለዋል حق العباد የባሮች መብት على الله በአላህ ላይ ያላቸው መብት ምንድነው? የሙዓዝ ብን ጀበል ሐዲስ ነው ይሄ ነብዩ عليه الصلاة والسلام የነገሩት ማለት ما حق الله على العباد أتدري ما حق الله على العباد وما حق العباد على الله ብለው ጠይቀውት الله أعلم ብሎ ነብዩ عليه الصلاة والسلام ይሄን መልሰውለታል። የአላህ ሐቅ ألا يشركوا به شيئا أن يعبدوه ولا يشركوا به شيئا አላህን በብቸኝነት ሊገዙ ላያጋሩ ይሄ ነው አሉ። وحق العباد على الله የባሮች መብት ደግሞ በአላህ ላይ አላህ ነው የሰጣቸው መብቱን ግዳጅ ሆኖበት አይደለም።
በአላህ ላይ ያላቸው መብት ألا يعذب በሉ፣ ألا يعذب ላይቀጣ፣ من لا يشرك به شيئا በሱ ምንንም ያላጋራል ላይቀጣ። ይሄ ቃል አላቸው። አላህ በሱ ላይ ሽርክን ያልፈጸመን አካል ላይቀጣ ምን ያደርግለታል ማለት ነው? ይሄው تكفير الذنوب ወንጀልን እጥብጥብ አድርጎ ይገላግላል ማለት ነው። ألا يعذب من لا يشرك به شيئا በሱ ምንንም ያላጋራን ላይቀጣ። ይሄ ነው ሐቃቸው። እንግዲህ ሰዎች በአላህ የማያጋሩ ከሆነ ሌሎች ወንጀሎች የመታጠብ እድላቸው የሰፋ ነው ማለት ነው። ተውሂድ ትልቅ አገልጋይ ነገር ነው። ተውሂድ ከተበላሸ ምንም ነገር የለም። ተውሂድ ካለ፣ ተውሂድ ከተስተካከለ፣ ተውሂድ ከበጀ የሰው ልጅ የሰው ልጅ ነውና የተለያዩ ማዕሲያዎች ላይ እያመለጠው ቢወድቅም እንኳ የተውሂዱ ጡንቻ ሊያራግፍለትና ሊገላግለው ይችላል። ነገር ግን ትልልቅ ወንጀል ከሆነ ቶሎ ተውበት ማድረግና ወደ አላህ መመለስ ነው። ወደ አላህ መመለስ ነው። ይሄ ነው፣ በዚህ ነው የምናደርገው። ስለዚህ አቂዳ ያለው ሰው የመማር እድሉ በጣም ሰፊ ነው፣ በጣም የሰፋ ነው። ራሱ በዛች በፈጸመው ወንጀል የመግባት ያለ መግባት እድል ማለት ነው። ምናልባትም ያስፈራል ወንጀል መራቅ ነው። ምክንያቱም ወንጀል በበዛ ቁጥር አቂዳ እየተሸረሸረ ጎርፍ እየወሰደው ጎርፍ እየወሰደው አይታችሁ ከሆነ ማለት ነው። ዋልካ መሬት ይወስድ በትንሽ ጎርፍ ነው መጨረሻ ላይ ትልቅ ሸለቆ ወንዝ የሚሆነው። እንደዚሁ ይሸረሸር ይሸረሸር ይሸረሸርና አቂዳን ጥርግ አድርጎ ያ ማዕሲያ ተጠራቅሞ ሊወስደውና ሰውየው ወደ ዱርዬነት ይሄዳል። ከዛም በኋላ ከአላህ ጋር ይጣላል። ተውሂድ የሚባልን ይተዋል። መጨረሻ ላይ ከፍሮ ሊሞት ይችላል። እንደዚህ አይነት ነገር ያመጣል። ማዕሲያን መቃረብ፣ ለማዕሲያ እጅ መስጠት ይህን ነገር ያመጣል። የአቂዳን መሸርሸር ያመጣል። አቂዳ ከተሸረሸረ ጎርፍ ከበላው ደግሞ ጭራሽ መውደቅ ደረጃ ሊደርስ ይችላል። አዓዛና አላህ፣ አላህ ይጠብቀንና ማለት ነው። بهذا القدر نكتفي።